ድንግል ማርያም መንገዴን አሳውቂኝ፣ አባት ጋር አሳውቂኝ፣ ከዚህ ዓለም አውጭኝ።
የእውነት የእውነት እግዚአብሔር በሚያውቀው ከልቤ ነው የምላችሁ፣ ምዕመኑን ኦርቶዶክሳዊውን በዚህን ያህል ልክ መናቅ በእውነት ዋጋ ያስከፍላችኋል። Maybe አሁን ላይሆን ይችላል፣ ነገር ግን ዋጋ ያስከፍላችኋል። እመኑኝ። እስቲ ይህንን አጭር የአቡነ ሄኖክን ቪዲዮ፣ ብዙዎችን ያነጋገረውን ያበሳጨውን አጭር ቪዲዮ እስቲ እንመልከት።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን።
በእውነት እጅግ በጣም እጅግ በጣም ያሳዝናል። እኔ በጣም ነው ያዘንኩት ይህን ቪዲዮ ሳይ፣ ማርያምን ከብፁዕ አቡነ ሄኖክ አልጠበኩም ይህን።
እግዚኦ መሐረነ ክርስቶስ። እግዚኦ።
እንግዲህ ውድ ቤተሰቦች፣ ይህንን ቪዲዮ ያገኘሁት ከአዲስ አበባ ሀገረ ስብከት official Facebook page ላይ ነው። ሙሉን ገብታችሁ ማየት ትችላላችሁና እንደተመለከታችሁት ነው እንግዲህ ቀጥታ ወደ ቅድስት ቤተክርስቲያን ገብተዋል። መስቀሉን የረገጡ ማለት ነው። እኔ በእውነት በጣም ነው በጣም ነው ያዘንኩት በብፁዕ አቡነ ሄኖክ። የሕዝብ አባት ናቸው ይባላል ብዙ ጊዜና ለሕዝብ ቢያንስ ቢያንስ በእውነት ትንሽ ነገር ገልጸው መግለጫ ነገር ቢያደርጉ ይህን ሁሉ ጫጫታ እየሰሙ ዝም ማለታቸው በጣም ነው እኔ የከበደኝ። ብቻ ከሳቸው ማይጠበቅ ስራ ነው። ብዙዎች እየተቀባበሉት ይገኛሉ ይህንን ቪዲዮ።
ቄሱም ዝም መጽሐፉም ዝም በሆነባት ሀገር፣ ጳጳሳቶች ዝም ባሉበት ሀገር።
ውድ ቤተሰቦቼ፣ እንግዲህ ርዕሱ ላይ እንደተመለከታችሁት የዛሬ ቪዲዮ አበይት ርዕሳችን ይህ ይሆናል። ስለ ቅድስት ሥላሴ በደንብ እናወራለን። ብዙ ኦርቶዶክሳውያን ምዕመናንን ስላስቆጣው ቅድስት ሥላሴ ወለል ላይ ስላለው መስቀልም በእውነት እጅግ በጣም ትላልቅ አባቶች፣ የበቁ አባቶች ልንላቸው የምንችላቸው አባቶች ከንቱ ውዳሴ እንዳይሆኑባቸው ነው ወጥተው እየተናገሩ ይገኛሉ። እኒህ ድንቅ የሆኑ አባት በእውነት እኒህን መሰሉ አንድ ሁለት ጳጳሳት ቢኖሩ ኢትዮጵያ ነጻ ትወጣለች እያሉ ብዙዎች እያወሩ ይገኛሉ። ለእኒህ አባት እጅግ በጣም ድንቅ የሆኑ አባት ናቸው። የእሳቸውን ቪዲዮ ነው ዛሬ በጣም ትኩረት አድርገን የምንመለከተው። እንዲሁም ብዙ ወቅታዊ መረጃዎችን አጋራችኋል።
ይኸው ይሄን ነው የምትረግጡት። እስከ መቅደሱ ድረስ በገንዘባችሁ በገንዘባችን፣ አዎ፣ የክርስቶስን መስቀል እንድንረግጥ ጠላቱ እንድንሆን።
እንዴት የራሳችን አባቶች፣ እንዴት የቤተ ክርስቲያኒቱ የበላይ ጠባቂዎች የዚህ መስቀል ጠላት ሆነው ይገለጣሉ?
ከርቤ መስቀለኛ ነው፣ መስቀሉ ላይ ነው መሬቱ ላይ የምንሄደው የሚል የጅል ምሳሌዎችን እየተናገሩ ሰዎችን ለማዘናጋት የሚሄዱበት አካሄድ አግባብነት የለውም።
በተረፈ አንዳንድ ኦርቶዶክሳውያን አላችሁ፣ 81 ዓመት እየተረገጠ የነበረ መስቀል አሁን ምን ነው አጫጫኋችሁ፣ አሁን ምን ነው ያዙኝ ልቀቁኝ አላችሁ የምትሉ ኦርቶዶክሳውያን እንዳላችሁ እያየ ነውና ለእናንተ ምላሽ አለን። ብቻ ኦርቶዶክሳውያን ብዙ መረጃዎችን ነው ዛሬ ያስኩላችሁ። ሁሉንም እንድትመለከቱ ጠይቃችኋለሁ። ኦርቶዶክሳዊ የሆነ ሰው ሁሉ የዛሬን ቪዲዮ ለብዙዎች እንዲደርስ share፣ like እያደረጋችሁ ብዙዎች ጋር እንዲደርስ አድርጉልኝ። Subscribe ያላደረጋችሁም subscribe አድርጉ። እኔ ዲያቆን ኃይለ ሚካኤል ነኝ። ቀጥታ ወደ ቪዲዮቹ እንግባ። ውድ ቤተሰቦቼ፣ እንግዲህ በእውነት ቀጥታ ወደ ቪዲዮ ለመግባት አስቤ ነበር ዛሬ የመጣሁት። ነገር ግን ይህንን ነገር ለእናንተ share ሳላደርግ ማለፍ ከበደኝ። ይህን የተሰማ ዜና እጅግ በጣም ድንቅ እጹብ ድንቅ የሆነ ዜና ለእናንተ ሳላካፍል ወደ ጉዳዩ መግባት ከበደኝና እስቲ ይህንን ዜና እንከታተል።
በዓለም ላይ ተአምር መታየቱ ቀጥሏል። የሚመካ ቢኖር በእግዚአብሔር ይመካ የሚለው ቅዱስ ቃልም በዚህ ሰዓት ተፈጽሟል። ይህንን የቅድስት ድንግል ማርያምና የልጇን ተአምር የሚያሳይ መረጃ ልንገራችሁ፣ እስከ መጨረሻው ተከተሉኝ። በአሜሪካ ካሊፎርኒያ ሎስ አንጀለስ በሰዓት 100 ማይል በሚደርስ ኃይለኛ የንፋስ ፍጥነትም የነበረውን ወዳልነበር የቀየረ እጅግ በጣም አደገኛ የሰደድ እሳትም የፈጣሪን ተአምር እያሳየ ቀጥሏል። በምስሉ ላይ የሚታየው ወደ 100 ዓመት የሚጠጋው ሙሉ በሙሉ በእንጨት የተሰራው መኖሪያ ቤትም ከሰደድ እሳቱ ተርፏል። ባለቤቶቹ ለምን እንደሆነ ግራ ተጋብተዋል። የእሳት አደጋ ተከላካይ ባለሙያዎችም ይህ ለምን እንደሆነ መልስ አጥተዋል። የዓለም የመገናኛ ብዙሃንም በሰፊው በዚህ ተአምረኛ ቤት ዙሪያ ዘገባዎችን እየሰሩ ይገኛሉ። ነገር ግን አንድ ነገር በቤቱ ዙሪያ አለ። የኢየሱስ ክርስቶስና የእናቱ የድንግል ማርያም ሐውልት ዙሪያውን ከቦታል። ይህ አስፈሪ ሰደድ እሳት ሐውልቱንና መሃላቸው ያለውን ቤት ግን ሊደፍር አልቻለም። ከዚህ ተአምር በተጨማሪ ታዲያ እሳቱ የተነሳው በትንሽዬ ወፍ ምክንያት ሲሆን የዚች ወፍ እሳት ማስነሳትና በዚህ ደረጃ ችግር መፍጠር ታዲያ ዓለምን እያነጋገረ ይገኛል። አሜሪካ አለኝ ያለችውን የእሳት ማክሸፊያዎችን ሁሉ ተጠቅማለች፣ ግን አልቻለችውም። ከተማው ሌት ተቀንም መንደድ ብቻ ሆኗል ስራው። ከዚህ ሁሉ መሃል የምንመለከተው አንድ ነገር አለ። ፈጣሪ ተአምሩን እያሳየ እኛንም እያስተማረ ይገኛል። በዚህም ፈጣሪ ሊያስተምረን የፈለገው ነገር እንዳለ ግልጽ
እጅግ በጣም እጅግ በጣም እጅግ በጣም እጹብ ድንቅ ተአምር ነው በእውነት። ከዚህ ሁሉ ቤት ውስጥ አንዲት ቤት እንዲህ እንደውም ምንም ሳይነካት እንዲህ መትረፍ ይሄ ተአምር ነው። እግዚአብሔር ለዓለም ተአምሩን እያሳየ ነው። በእውነት ዓለም እግዚአብሔር አለ የለም ነገር ውስጥ ባለበት ሰዓት በተለይ ነጮች በእውነት በእምነት በኩል በጣም ደካሞች እንደሆኑ እናውቃለን። እና እግዚአብሔር እንዲህ እየገለጠ ነው። ክብርና ምስጋና ለመድኃኔ ዓለም እንዲሁም ለእናቱ ለቅድስት ድንግል ማርያም ይሁን። ሁላችሁም comment ላይ እባካችሁ እባካችሁ ጻፉ። በእውነት በጣም ደስ ስላለኝ ነው።
እልል በሉ እስኪ ኦርቶዶክሳውያን። እመቤታችን ቅድስት ድንግል ማርያም ሞታለች፣ ከዚህ በኋላ ምንም አትሰራም አታማልድም ለሚሉ አድርሱላቸው። ዓለምን ጉድ ያስባለ ተአምር በሎስ አንጀለስ በዚህ በሰደድ እሳት ምክንያት ተከሰተ። እንዴት ካላችሁኝ አንድ ቤት ብቻ ጭስም ሳይነካው ነፃ ወጣ። አባወራውም ልጆቼን፣ ሀብት ንብረቴን፣ ሕይወቴን እመቤታችን ቅድስት ድንግል ማርያም በአማላጅነቷ አተረፈችልኝ፣ ከልጇ ጋር ሆና ታደገችኝ አለ። እንግዲህ ጋዜጠኛዋ እንኳን ሳትቀር በጣም ተደነቀች። እግዚአብሔር በሚያውቀው ምንድነው የሆነው ካላችሁ የእመቤታችን የቅድስት ድንግል ማርያምና የልጇ የወዳጇ የኢየሱስ ክርስቶስ ስዕል በሐውልት መልኩ ከዛ ቤት ፊት ለፊት ላይ ነበረ። እንግዲህ ያ እሳት ጎረቤቶቹን ከኋላም ከፊትም ያለውን በሙሉ ሲያወድም የሱ መኪናው እዛ ጋር ቆሞ እንኳን በመኪናው ስር እሳቱ አለፈ፣ ምንም ሳይሆን ማለት ነው። አቤት እመቤታችን ቅድስት ድንግል ማርያም እስኪ ስሙ።
Still burning a little bit in the back. This is his home here on Lincoln, not touched. And I think what's so incredible about it, look, he has his Jesus and his Virgin Mary out here, possibly what protected his home here. I mean, Jose, your home not touched, but your neighbors completely gone. You're sitting here just looking at them. What are you thinking?
Oh, I don't know, but it was terrible.
Terrible. So you, Jose, you actually helped try to save your neighbors' homes. Tell me about that.
I saved my house.
ክብርና ምስጋና ለቅድስት ድንግል ማርያምም ይሁን እያላችሁ በአማላጅነቱ ሁሌ ለምትጠብቀን ለቅድስት ድንግል ማርያም ይሁን እያላችሁ ሁላችሁ comment ላይ ጻፉልን።
ማርያም ሆይ ስዕልሽ በዓለም እንዲህ የምታበራ ከሆነ በሰማይ የፊትሽ መልክ ምን ያምር ይሆን? አንቺን ከማየት የሚገኘውን ደስታ እጠግብ ዘንድ አለ በህልም ተገለጭልኝ አለ። ቀጠለና ዝናብ ሊያጠፋው የማይቻለው የፍቅርሽ እሳት አንድዶኛልና አለ። ደምግባትሽን የሚበልጠውና የሚተካከለው የለም። የንጋት ወጋገንም ቢሆን ብርሃንም ቢሆን ጨረቃም ቢሆን ፀሐይም ቢሆን አለ። ቀጠለና ሊቁ ምን አለ? ወዝና ለዛሽን የሚመስለው የለም አለ። ከዓይንሽ ብርሃን ይልቅ የሚበራ ምንም የለም። በሰማይ ፊት የሚንቦገቦግ የኮከብም ቢሆን በነገስታት ላይ የሚያንጸባርቅ እንቁም ቢሆናል።
ማርያም ሆይ ስዕልሽ በዚህ ዓለም እንዲህ የምታምር ከሆነ በሰማይ የፊትሽ መልክስ እንዴት ያምር ይሁን። በእውነት ሊቃውንት አገላለጻቸው እጅግ በጣም እጹብ ድንቅ ነው። እመቤታችን በተለያየ ዘርፍ በሚችሉት መንገድ መንፈስ ቅዱስ በገለጸላቸው መንገድ አመስግነዋታልና ሁላችንም እናመስግናት ከአምላክ እንድታማልደን። በአማላጅነቷ ለማያምኑ እሷን ለሚተቹ ለሚሰድቡ እግዚአብሔር ልቦና ይስጣቸው።
ይቻላል። እንትኑ መስቀሉ ራሱ ለመቀበሩ ምክንያት የሆነው ታምራት ማድረጉ ነው። በዚያ ስለቀኑ ነው አይሁድ የቀበሩት። ከተቀብሮ አሁን መስቀል በዓልን አሁን በምናከብርበት ተቆፍሮም ሲወጣ በኢየሩሳሌም የነበረው ሊቀ ጳጳስ መቃሪዎስ ይባላል። መቃሪዎስ ከቅድስት እሌኒ ጋር ሆነው ሶስት መስቀሎች ከወጡ በኋላ የጸለየው ጸሎት አለ፣ ተመዝግቦ ይገኛል። የጸለየውም ጸሎት አንተ የተሰቀልክበትን እውነተኛ መስቀል ያን ጊዜ ድህነት እንደፈጸምክ የአንዲት ሴት አስከሬን አቅርበው ይቺም ሴት በማስነሳት ግለጽልን ብለው ጸሎቱን ከጨረሰ በኋላ ሶስቱን መስቀሎች ሲያስነካ ልክ የክርስቶስ መስቀል ሲነካት ያቺ የሞተች ሴት ተነስታለች። እና ከዚያም በኋላ ተአምራት ማድረግ አላቆምም። እንዲያውም ታሪክ የሚነግረን በኢየሩሳሌም ቆስጠንጢኖስ መቅደሱን አሰርቶለት ከተተከለ በኋላ አንደኛ የነኩት በሙሉ ይፈወሱ ይድኑ ነበረ። በጣም አስገራሚው ደግሞ አሁን ይሄ የእጅ መስቀል የምንለው ትንንሽ መስቀል ለመፈጠሩ ምክንያት የሆነው ከዚያ ላይ እየተቀነሰ እየተፋቀ ትንንሽ መስቀሎች እየተሰሩ ሰዎች ለበረከት ለተፈቀደላቸው ይሰጥ ነበረ። እና እንዲያውም ሁለት ተአምራት ይናገራሉ በዚያ ዘመን። አንደኛው እነዚያ የሄዱት መስቀሎች ሁሉ ተአምራት ያደርጉ ነበረ። ሁለተኛውና ዋናው ግን መስቀሉ ራሱ አይጎልም ነበር ይላሉ። ልክ እንደ ምንጭ ውሃ ማለት ነው። እየተቀነሰለት ትንንሽ መስቀሎች እየተወሰዱለት ሁሉ አምላካዊ ተአምራቱን ለማስረዳት አይጎልም ነበር። ለምሳሌ አንድ ሌላ እንጨት ብትወስደው እየፈለጥከው በሄድክ ቁጥር ይቀንሳል አይደለ? ያ የክርስቶስ መስቀል አይቀንስም ነበረ ይላሉ። እና ይሄ መስቀሉ ብዙ ታምራት ነው ሲያደርግ የኖረው። ከዚያ በፊትም ከዚያ በኋላ ታምራቶቹ በብዙ መጻሕፍት የተመዘገቡ ስለሆኑ እነዚያን መመልከት ይቻላል።
በእውነት ለኦርቶዶክሳውያን መስቀል ማለት እንዲህ እንዲህ ነው ተብሎ ለመግለጽ በጣም በጣም ይከብዳል። ስለ መስቀል አሁንም ተናግረን አንጨርስም። ስለ መስቀል ብዙ ጊዜ ተማምረናል። ውድ ቤተሰቦቼ፣ ሁሉም ነገር የምናደርገው በተለይ ኦርቶዶክስ ተዋሕዶ ቤት ላይ አንገታችን ላይ አንጠልጥለን የምንዞረው ቤተክርስቲያን የሚሰራው በመስቀል ምልክት ነው። ሁሉ ንዋየ ቅድሳቶቻችን ላይ ሁሉም ላይ መስቀል አለ። መስቀል የምንባረክበት መስቀል ነው። መስቀል የሌለበት ቦታ፣ መስቀል የማይገባበት ቦታ የለም። የክርስቶስ መስቀል፣ ደሙ የፈሰሰበት መስቀል እጅግ በጣም እጅግ በጣም ትልቅ ክብር ያለውና ለመስቀልህም እንሰግዳለን። ለመስቀልከ ንሰግድ እግዚኦ፣ አቤቱ ለመስቀል እንሰግዳለን፣ ደም ለፈሰሰበት መስቀል እንሰግዳለን እያለ ምናዜምለት እጅግ በጣም የተከበረ ንዋየ ቅድሳት ነው። ሁላችንም እንደምናውቀው እንግዲህ በዚህ ዘመን እያየነው ያለው ነገር ልባቸውን አደንድነው ይህንን ሁሉ እያወቁ ልባቸውን አጨክነው መስቀልን መሬት ላይ አንጥፈው እያስረገጡ ያሉ አካላት አሉ። ለማንኛውም ብዙ መረጃዎችን አሁን በተከታታይ እንመለከታለን። የነ ዘመዴ ቪዲዮም አለ። በእውነት እነዚህ ሰዎች ለኔ እንደ አይሁድ ናቸው። ቀብረው 3000 ዓመት እንደቀበሩ እና እዛ መስቀል ላይ ቆሻሻ እንዲጣል እንዳደረጉት እንደ አይሁድ ናቸው ነው በዚህ ዘመን ያሉ ሰዎች።
ይኸው ይሄን ነው የምትረግጡት እስከ መቅደሱ ድረስ በገንዘባችሁ በገንዘባችን። አዎ፣ የክርስቶስን መስቀል እንድንረግጥ፣ ጠላቱ እንድንሆን፣ መዓት ቁጣ ለሀገር ለቤተ ክርስቲያን እንዲወርድ፣ ዲያብሎስ ከብሮ ክርስቶስ ተዋርዶ ተቀብሮ ተረግጦ እንዲቀመጥ ተደርጓል ማለት ነው። ቅር የሚላችሁ አሉ። አዎ፣ ቅራሪ ጠጣ። እኔ ምን አገባኝ? ቅራሪ ጠጣ። ጋለሞታ ሁላ ተሰብስቦ፣ ሃይማኖት የለሽ ሁላ ተሰብስቦ፣ ሆዳም ቀፈታም ተሰብስቦ እነ አቡነ ተክለ ሃይማኖት እነ አቡነ አረጋዊ በኖሩባት ምድር፣ እነ አባ ዜና ማርቆስ በኖሩባት ምድር፣ እነ ቅዱስ ክርስቶስ ሰምራ በኖሩባት ምድር፣ እነ ቅዱስ ላሊበላ እነ ቅዱስ ይምርሃነ ክርስቶስ በኖሩባት ምድር መስቀል ቤተ ክርስቲያን ቀርጸው እነ ቅዱስ ላሊበላ ቤተ ጊዮርጊስን በፈለፈሉበት ምድር መስቀል ከብሮ ከፍ ብሎ በስሩ ተንበርክከን በጸለይንበት ምድር ዛሬ ያሉት እነ ብፁዕ ቅዱስ አቡነ ማትያስ፣ እነ ብፁዕ አቡነ አብርሃም፣ እነ ብፁዕ አቡነ ሄኖክ ባሉበት ምድር በቅድስት ሥላሴ ካቴድራል መስቀል ረግጠው መስቀል ስለው የኢትዮጵያን ቤተ ክርስቲያን አሳንሰው አሳዩ። ደውሉላቸው፣ ሂዱና ነገ እዩት። መስቀል አናነሳው፣ ምን እናርገው፣ አንዴ ወጪ አውጥተንበታል በቃ ምናምን ይላሉ። አሁን ይሄንን ፌስቡክ ላይ ስትለጥፉ ሙስሊሞቹ ይመጡና ነገር አታካብድ ምናምን ይላል። ኡስማን ምናምን የሚባለው ፕሮቴስታንቱ መጥቶ በልብ ውስጥ ከተሳለ ይሄ መስቀል ምናምን የት ታውቀዋለህ ምናምን ይላል። ይሄ አጋንንት አምላኪ ሁላ መጥቶ comment ይሰጣል እንደ እንትን ማለት ነው። ስለዚህ አይደለም የመሬት መንቀጥቀጥ፣ ገና እሳት እሳት ይዘንባል። ሚስማር 12 ቁጥር ሚስማር ያለመዝነቡ ራሱ እግዚአብሔር ሆኖ ነው። እግዚአብሔር ሆኖ ነው። ትራባለህ ገና፣ ትጠማለህ ገና፣ ሰላም ታጣለህ ገና፣ ትጠረጋለህ፣ ትጠረጋለህ። እየነገርኩ ነው። ትጠረጋለህ። ቆመህ አይተሃልና፣ እምነትን ሃይማኖትን አርክሰሃልና፣ ሀገርህን ሰንደቅ ዓላማህን ጥለሃልና፣ አንተ ዝም ያልከው ፕሮፌሰሩ፣ አንተ ዶክተሩ፣ አንተ ኢንጂነሩ፣ አንተ ሰባኪው፣ እግዚአብሔር የህሊና እረፍት አይሰጥህም።
ጤና አይሰጥህም። አታያትም ያችን ኢትዮጵያ፣ አታያትም ያችን ተስፋ፣ አታያትም ያችን ሀገር። ዝም ብላችኋልና እግዚአብሔር ለምትጠይቁት ጥያቄ ሁሉ ዝም ይላችኋል። በጤና ብትጠይቁት ዝም፣ በሀብት ብትጠይቁት ዝም፣ በሰላም ብትጠይቁት ዝም። አዋርዳችሁታልና ያዋርዳችኋል። እከካም ለማኝ ያደርጋችኋል። ጎዳና ላይ ይጥላችኋል። መጨረሻችሁ መቄዶንያ ይሆናል፣ ጌርጌሴኖን ይሆናል። ይሄ ሰውዬ ሀብታም ነበረ፣ ይሄ ሰውዬ ዶክተር ነበረ ትባላለህ። ዝም ብለሃልና የከበርኩላ ትፈጠፈጣለህ። እግዚአብሔር ይፈጠፍጣል። ይሄን ያየ ህዝብም ለኃጥአን የመጣው ለጻድቃን ይጠፋል። እንግዲህ እንዴት አባብዬ እንዴት ልናገር አልችልበትም እኮ እኔ።
እኔ በጣም የሚገርመኝ ውድ ቤተሰቦቼ በዚህ ጉዳይ የአቡነ አብርሃም ዝምታ በእውነት በጣም እየደነቀኝ ነው። ግን እንደ እውነታው ከሆነ ከሆነ ጊዜ በኋላ አቡነ አብርሃም ጸጥ ብሏል በሁሉም ነገር እና አንዳንድ የሚወሩ ወሬዎች እኔ እንደሰማሁት ከሆነ ከላይ አካላት በቃ አርፎ ይቀመጡ አይነት ነገር እንደተባሉና በቃ ምንም አይነት እንቅስቃሴ እንዳያደርጉ በጣም እንቅስቃሴያቸውን በጣም restricted አድርገው አጥረው በጣም ልዩ ቁጥጥር እያደረጉባቸው እንደሆነ ነው እንትን የሰማሁት። እና አቡነ አብርሃም እንግዲህ ምንም ድምጻቸው ጠፍቷል። እሳቸው ዝምታ ነው የሚገርመኝ። ለማንኛውም ዘመዴም ብዙ ወንድሞችም እንዲህ እየተናገሩ ነው እንግዲህ።
ሊመረቅ አንድ ቀን ብቻ ቀርቶታል። ከሀገራችን ታላላቅ
በዚሁ አጋጣሚ አንድ ነገር ላሳውቅ ላስረዳ እፈልጋለሁ። እነ በረከት ያደረጋችሁትን ነገር በእግዚአብሔር ስም አቁሙ። ህዝበ ክርስቲያኑን የመደለል ህዝበ ክርስቲያኑን የማሳመንን ስራ ግን አቁሙት። እግዚአብሔር ይግለጣችሁ። እኔ ስለ አንተ ወጥቼ ምንም ነገር አልናገርም። መድኃኔ ዓለም ቀን አለው፣ ሰዓት አለው፣ እንዲህ ግልጥ የሚያደርግህ ሰዓት አለው። ነገር ግን በዚሁ ከቀጠልክ ግን ወጥቼ ከመናገር ወደኋላ እንደማልል በዚሁ አጋጣሚ አስረግጬ ልነግርህ እወዳለሁ። እንዴት የራሳችን አባቶች፣ እንዴት የቤተ ክርስቲያኒቱ የበላይ ጠባቂዎች የዚህ መስቀል ጠላት ሆነው ይገለጣሉ? ምን ጉድ ነው በመድኃኔ ዓለም ስም! የቅርብ ጊዜ ማስታወሻችን እኮ ነው ፓስተር ዮናታን በለበሰው ልብስ ላይ መስቀል ዘግዝቋል ተብሎ በዛ ልክ የተጮኸው፣ ጠቅላይ ቤተ ክህነቱ በመግለጫ ወጥቶ ያወገዘው። ታዲያ ስለምንድን ነው ዛሬ በካቴድራሉ ላይ በቅድስት ሥላሴ ካቴድራል ላይ ህዝበ ክርስቲያኑ መስቀል እየረገጠ እንዲገባ የምትጋብዙት የምትፈቅዱት ስለምንድን ነው? ይህንን ቪዲዮ እስከምሰራው እስከዚህ ደቂቃ ድረስ ጠቅላይ ቤተ ክህነቱ ቅርብ ከሆኑ አባቶች፣ ለቅዱስ ሲኖዶስ ቅርብ ከሆኑ አባቶች ጋር በስልክ እየተነጋገርን እየተጻጻፍን ቆይተናል። የሽበት ዘውግ የደፉ ምንኩስናቸውን የሚያከብሩ ክህነታቸውን የሚያከብሩ አባቶችን እንኳን ለመስማት ፈቃደኛ ያልሆናችሁት ስለምንድን ነው? ለምንድን ነው? ነገ የመሬት መንቀጥቀጡ መቅሰፍቱ በዚሁ ሲቀጥል ወጥታችሁ ጸሎት አድርጉ፣ ምህላ አድርጉ ትሉናላችሁ። እግዚአብሔር አይዘበትበትም። እግዚአብሔር የቀበሌ ሊቀመንበር አይደለም የምንሸውደው የምናታልል። በመቅደስ ውስጥ ቆሜ የክርስቶስን መስቀል በፍጹም አልረግጥም።
በተለያየ ስራ የምናውቃቸው ብዙ ጥያቄ የሚነሳበት ልጅ ነው። By the way TikToker ያኛው ማለት ነው በረከት የሚባለው ማስታወቂያ እየሰራ ኑ ግቡ ችግር የለም እያለ እሱም እየረገጠ እንግዲህ ማስታወቂያ ሲሰራ አይታችሁታል። ስንት እንደተከፈለው እግዚአብሔር ይወቀው፣ እሱና እግዚአብሔር ይወቀው። ጥሩ እንደተከፈለው ነው የሚወራው። ማስታወቂያው እንዲሰራና ምዕመናንን manipulate እንዲያደርግ እንደዛ ብዙ ተከፍሎታል። ለማንኛውም
ወደ ውስጥ ገብተን መስቀሎቹንም ተመለከትን። ወደ 13 መስቀል ነው ከመቅደሱ ጋር ያለው። አሁን መቼ ነው ያ መስቀል የተሰራው የሚለውን ጥናት ይጠይቃል። መቼ ነው የተሰራው? ምክንያቱም የዛሬ 2 ዓመት ይህን መረጃ የሰጠኝ ትልቅ ሰው ይሄ መስቀል ይነሳ ብሎ ጥያቄ እንዳቀረበ ነግሮኛል። የዛሬ 2 ዓመት እንግዲህ እድሳቱ ከመጀመሩ በፊት ነበረ ማለት ነው። አንድም ሰው የኔ አባት ናቸው የሰሩት እና በህፃንነታችን እላዩ ላይ እንደውም ለመቆም እንሯሯጥ ነበር የሚልም ሰው መጥቷል ብለዋል። እና መቼ ነው የተሰራው? ለምንድን ነው የተሰራው? እንዴት ተሰራ? ማን ያሰራው? ማን ነው የሰራው የሚለው በበቂ ሁኔታ ጥናት ተደርጎበት ግልጽ ሆኖ መነገር መቻል አለበት ለህዝቡ። የተሰጣቸው መመሪያ አቅጣጫ ከቅርስ ጥበቃም ባለስልጣን እንዲሁም ደግሞ ከቅዱስ ሲኖዶስ ባለው ሁኔታ ምንም ነገር ሳትነኩ ይታደስ የሚል ደብዳቤ ነው የተሰጣቸው። ከላይ የመጣ ነውና ቅዱስ ካቴድራሉ ከአቅሙ በላይ ስለሆነ ለቅዱስ ሲኖዶስ ከበዓሉ በፊት መልስ እንዲሰጥበት ይሄ ነገር እንዲጠፋ ጥያቄ አቅርቧል። ይሄ ማለት ምን ማለት ነው? ለዚህ ጉዳይ ተጠያቂ ቀዳሚ ተጠያቂ የምናደርገው ቅዱስ ሲኖዶስና ቅዱስ ፓትርያርኩን ነው። ለምን ይሄን ቦታ አይተውታል? ቀድሞ የነበረ ነው። ፓትርያርክ የሚሾምበት ቦታ ነው። ይሄንን ቦታ ለምንድነው አይተው ጳጳሳቱ እስከዛሬ ዝም ያሉት? ተጠያቂነት ግድ ይላቸዋል። ህዝብ ሲንጫጫ እንኳን መልስ ለመስጠት ለማረጋጋት፣ ህዝብ ሲጮህ ለማረጋጋት እንኳን ጥረት ሲያደርጉ አታይም። ማህበራዊ ሚዲያው ያንን ነገር ሲያደርግ ይሄን ነገር እውነታውን እያወቁት ዝም ማለት የድርጊቱ ተባባሪ መሆን ነው። እጅግ እጅግ በጣም ነው ያዘንኩት። ዘመቻውንም እንቀጥላለን። ይሄን ሊያስተካክሉት ይገባል። አሁን እየተካሄደ ያለው ቤተ ክርስቲያናችን ውስጥ ሃይማኖት እንዲጠላ መስቀል ክብር እንዳይኖረው ማድረግ ነው። ወይ መስቀል መዘግዘቅ፣ ወይ መስቀል ማቃጠል፣ ወይ የቤተክርስቲያንን ክብር የሚነካ ድርጊቶችን መፈጸም፣ ሃይማኖት አባቶችን ማቅለል ነው የሱ የድብቁ ዓለም አሰራር። ስለዚህ የኛ አባቶች ይሄንን ጉዳይ እያዩ ምንድነው የሚሰሩት ነው? ምንድነው የሚሰሩት? ለምንድነው የተቀመጡት? እንደ ደረጀ ዘወይንዬ ሚዲያ ብቻ ሳይሆን እንደ አገልጋይነቴ እንደ ቤተክርስቲያን ልጅነቴ የምናገረው ቅዱስ ሲኖዶስ በአስቸኳይ ይሄን ነገር ሊያርም ይገባል። ከጥር 6 በፊት በአስቸኳይ። ምክንያቱም ሰይጣናዊ ስራ እየተሰራ ነው ያለው። እስካሁንም ለቆየበት እስካሁንም ለኖረበት ማብራሪያ ቅዱስ ሲኖዶስ ሊሰጥ ይገባል። ቋሚ ሲኖዶሱ ምንድነው እየሰራ ያለው? ቅዱስ ፓትርያርኩ ምንድነው እየሰሩ ያሉት? አባትነታቸውን እኮ የተቀበልነው እየተሰገደበት ነው የሚገባው። ስለዚህ ክብሩ አልወረደም፣ በምንጣፍ ይሸፈናል። ግሸን ደብረ ከርቤ መስቀለኛ ነው፣ መስቀሉ ላይ ነው መሬቱ ላይ የምንሄደው የሚል የጅል ምሳሌዎችን እየተናገሩ ሰዎችን ለማዘናጋት የሚሄዱበት አካሄድ አግባብነት የለውም። ዋጋ የከፈልነው ዘር አይደለም ያስተሳሰረን፣ አባትነታቸውን ያስተሳሰረን። እንደ አባትነታቸው ሊሰሩ ይገባል። ቅዱስ ፓትርያርኩ አያውቁም፣ ሌሎቹ ሊቃነ ጳጳሳት አያውቁም። ምን ማለት ነው? ሰው መናቅ ነው ወይስ መንግስትን መፍራት ነው? መንግስት እኔ ምንም ቢያደርግ አይገርመኝም፣ ጉዳይ አስፈጻሚ ስለሆነ። እኛው አደረግነው እኮ፣ እኛው ቤት አደረግነው። ስጋው ደግሞ በሚፈተትበት፣ ልጅነት በሚሰጥበት፣ ክህነት በሚሰጥበት፣ ፕትርክና በሚሰጥበት፣ መላእክት በሚረቡበት በታላቁ ስፍራ ላይ እኮ አደረግነው። እርኩሰትን አደረግነው፣ ነውርን አደረግነው። ከዚህ በላይ ምን ሞት አለ ለቤተ ክርስቲያን? መንግስት አውጥቶ መስቀል ቢያቃጥል ይገርምሻል? አይደለም መርገጥ። ባለቤቱን ካልናቁ አጥሩን አይነቀንቁ ነው። እኛ መች ክብር ሰጠነው? እስከ ዛሬ በምንጣፍ አይደል እንደ የሸፈን ነው? ህሊና የለንም። ህሊና አይወቅሰንም፣ ቆቦ አይወቅሰንም፣ መስቀሉ አይወቅሰንም፣ ስልጣኑ አይወቅሰንም። እጅግ በጣም በጣም የሚያሳዝን ድርጊት ነው እየተደረገ ያለው። አሁንም ቢሆን የሚዲያ ዘመቻው ይቀጥላል። የሚዲያ ዘመቻ፣ ሚዲያ አራተኛ መንግስት ነው። ከፍተኛ ተጽዕኖ ማምጣት ይችላል። መንግስት ያልፋል፣ ህዝብ አያልፍም። ለካቴድራሉም አደጋ አለው። ከፓትርያርኩ ክብር በላይ መስቀሉ ክብር አለው፣ ክብር አለው። ሰባቱ አጽራ መስቀል የተነገረበት፣ ክርስቶስ ደሙን ያፈሰሰበት፣ 14ቱ ምዕራፋት የተጓዘበት ክብር አለው። እኛም ደግሞ እስከ ሞት ዋጋ እንከፍልበታለን። መስቀል እየተረገጠ ሊገባ አይገባውም። በፍጹም ወደኋላ የምንልበት ጉዳይ አይደለም። እኛ ከአስተዳደሩም ጋር ስንነጋገር ወይ በቀለም አጥፉት ወይ በሌላ ነገር መስቀል እንዳይመስል አድርጉት ነበር። አስቸኳይ ስብሰባ ጠርተው ተነጋገሩ። እነሱ ያንን መንካት ስልጣን እንደሌላቸው ሲኖዶስም ቅርስ ጥበቃ ባለስልጣኑም እንደሚጠይቃቸው ስላወቁ ደብዳቤ አስገቡ። ስለዚህ ተጠያቂው አሁን ማን ነው ማለት ነው? ቅዱስ ሲኖዶስ ነው ማለት ነው። እና ቀጣይ ደግሞ በተዋረድ አዲስ አበባ ሀገረ ስብከት ምንድን ነው የሚሰራው? ይሄንን መስቀል እነ ዮናታን ዘቀዘቁት ብለን የምንጮኸው የኛ ቤት ደግሞ መደረጉና ቅርጹ አይመስልም ብሎ ማስመሰል አግባብነት የለውም። ለአማኝ የማይጠነቀቅ አባቶችን ያፈራ ነው። ለሕሊና የማይጠነቀቁ፣ ስለ ገንዘብ ብቻ የሚጮሁ ገንዘብ እኔም በጣም ግራ የሚገባኝ ትልቁ ስልጣን ጵጵስና ነው። አገኙት። መኪና አላቸው፣ ቤት አላቸው፣ ከአንድ ዶክተር በላይ ደሞዝ አላቸው፣ አበል አላቸው። ሚሊዮነር የሆኑ አሉ፣ ንብረት ያፈሩ አሉ። ይሄን ሁሉ እንኳን አድርገው ለህዝቡ ህሊና መጠንቀቅ የለም። ህዝቡን እያጋደሉት፣ ህዝብ እየታሰረ፣ ህዝብ እየሞተ፣ ህዝብ ዋጋ እየከፈለ እነሱ እዛው አንድ ናቸው። አንዴ ከመንግስት ጋር ይቧደናሉ፣ አንዴ ከቤተክርስቲያንን ከሚገዘግዙት ጋር ይቧደናሉ። በተለያየ መልኩ ቤተክርስቲያኒቷ እንድትበጠበጥ፣ እንደ ኖህ መርከብ እንድትናወጥ፣ እንደ በሶ እንድትበጠበጥ ያደርጋሉ። ምን አይነት ህሊና ነው? እግዚአብሔር እኮ አለ በሰማይ ይፈርዳል። በሰጣቸው ስልጣን ይፈርዳል።
እኔ አንድ ጥያቄ ደግሞ በዚህ አጋጣሚ ያሉ ቪዲዮዎችም አሉ፣ ግን ባለሙያዎችን ብታግዙኝ ማለት ነገሩ ይህን ያህል ይከብዳል ወይ? በቃ እናንሳ እናስተካክል ቢባል ቢያንስ ወይ ቀለም ነገር ቀብቶ በቃ ማስተካከል አይቻልም ወይ? በቃ ይህን ያህል ምዕመናን እንዲህ እስኪሆኑ ድረስ፣ እንዲህ ይሄ ሁሉ ሰው እስኪጮህ ድረስ ለምን ዝም እንደተባለና ትኩረት ለምን እንደተነፈገው አልገባኝም። ባለሙያዎች በእውነት ምን ነው የማይስተካከል ነገር ነው ነገሩ ወይስ ሌላ ዓላማ አለው? ብዙ አጀንዳ አለው መሰለኝ ከዚህ ነገር ጀርባ፣ ብቻ አላውቅም እኔ። እና መስቀልን ረግጠን አንገባም እያሉ ነው። ለማንኛውም ብዙ ምዕመናን እኔ ቤተክርስቲያን አትሂዱ አልልም። እንደዛ የሚሉ ሰዎችንም እቃወማለሁ። ቤተክርስቲያን አትሂዱ የሚል ሰው ሰይጣናዊ ሰው ነው። ግን መስቀልም እየረገጣችሁ ግቡ አልልም። ብቻ ከውጭም ሆናችሁ ማስቀደስና አገልግሎቱን መካፈል ትችላላችሁ ባይ ነኝ። ሀሳብ አስተያየታችሁን አሁንም comment ላይ አስቀምጡልኝ። እስቲ እንቀጥል። ቅድም እንዳልኳችሁ መጨረሻ ላይ አንድ አባት አሉ። በእውነት እጅግ በጣም ድንቅ የሆኑ ትንቢታዊ አባት ናቸው። የእሳቸውን አይተን ነው ዛሬ የምንጨርሰው ቪዲዮአችንን።
ሰላም፣ እንዴት ናችሁ? እዚህ ጋር ከላይ የምታዩት እንግዲህ በቅድስት ስላሴ ካቴድራል ቤተክርስቲያን ወለል ላይ ያለው መስቀል እንግዲህ ከታየ ጀምሮ እንዲነሳ ምዕመኑ ብዙ ጥያቄ አቅርቧል። እስካሁን ግን እንግዲህ አጥጋቢ መልስ አልተገኘም ማለት ነው። እሱ እንዳለ ሆኖ ትላንትና ደግሞ ይሄ መግለጫ ሰጥተዋል ማለት ነው። እንግዲህ መግለጫው ምንድን ነው? በዚህ ዙሪያ እንግዲህ ኮሚቴ ተሰብስቦ እያወራበት እንደሆነና እንደዚሁ መስቀሉ እንዲሁ እንዳለ ደግሞ እንደሚመረቅም እንግዲህ በዚህ መግለጫቸው እንትን ብለዋል። ከታች አስቀምጬላችኋለሁ፣ ሙሉ መግለጫውን ማየት ማንበብ ትችላላችሁ ማለት ነው። የኔ ጥያቄ ምንድን ነው? የመጀመሪያው ጥያቄ እንግዲህ ይሄ መስቀል ከ81 ዓመት በፊትም የተሰራ ነው ተብሏል። እንግዲህ ከ81 ዓመት በፊት እሺ የተሰራ ነው ብለን ብንቀበል እስከ ዛሬ እንዴት አልታየም ለሚለው እንግዲህ ምንጣፍ ሸፍኖት ነው መሰለኝ የሚባለው። 81 ዓመት ሙሉ የቤተ ክርስቲያኗ ምንጣፍ አልተቀየረም ወይ? ሌላ ጥያቄ ነው። እሱ እንዳለ ሆኖ ከዛ በኋላ ሲታይ ስለምንድን ነው አፋጣኝ ነገር ያልተደረገው? ምክንያቱም ከምዕመኑ በላይ እንደዚህ አይነት ነገር ስታዩ መደንገጥም ቶሎ ማስተካከልም ያለባችሁ የቤተ ክርስቲያኗ የቅርብ ሰዎች ናችሁ ብዬ ስለማስብ ማለት ነው። ከውጭኛው የህንጻ ቤተክርስቲያን በላይ በጣም አሳሳቢ የሆነው ይሄ ስለነበረ ይሄንን ያልኩበት ምክንያት የራሴ ምክንያት ስላለኝ ነው። በኋላ ላይ እነግራችኋለሁ። ሶስተኛው ደግሞ ምዕመኑ ይሄንን ካለ በኋላ እንደገና ይሄ ነገር መነሳት አለበት፣ መቀየር አለበት እየተባለ እንዲሁ እንዳለ ይመረቃል ማለትስ ምን ማለት ነው? የምዕመኑን ጥያቄ እንደው መተው መጣል አይሆንም ወይ? ጥያቄ ስለሚፈጥር ነው። ምክንያቱም ቤተክርስቲያን ብቻዋን ቤተክርስቲያን አትሆንም። ቤተክርስቲያን ሙሉ እንድትሆን ምዕመን ሰው ስለሚያስፈልጋት ማለት ነው። ምክንያቱም የሚያስቀድስ፣ የሚቆርብ፣ ጉባኤ የሚካፈል፣ እያንዳንዱን ነገር መጥቶ የሚካፈል ምዕመን ስለሚያስፈልግ ማለት ነው። እዚህ ጋርም ጥንቃቄ መደረግ አለበት። ሌላው ማንሳት የምፈልገው እኔ ሁሌ ለእውነት ነው የምቆመው። የዛሬ ዓመት ይሁን የዛሬ 2 ዓመት ዮናታን መስቀል የተዘቀዘቀ መስቀል ያለበት ቲሸርት ለብሶ ፓስተር ዮናታን በጣም ብዙ ጭቅጭቅ፣ በጣም ብዙ ክርክር ተነስቶበት ይቅርታ ሁሉ እንደጠየቀ አስታውሳለሁ። እና ሌላው ቤት ሲሆን የሚያስቆጣ እኛ ቤት ሲሆን normal የሚሆንበት ምክንያት ምንም የለም። እንደውም እሱ ልብሱ ላይ ነው ያለው፣ እኛ በእግራችሁ እርገጡ እየተባልን ያለ ነው። እና ሌላ ዓላማ ካለው ንገሩን እንጂ ጊዜም የሚሰጠው አይደለም። ምክንያቱም ቤተክርስቲያኗ ሁሉ ጥያቄ ያነሳችበት ጉዳይ ነበር፣ ትዝ ይለኛል፣ በዮናታን ጉዳይ ማለት ነው። ስለዚህ እኛ ቤት ውስጥ ግን መሬት ላይ ተደርጎ እኛ ምዕመኑ ሁሉ ማየት ይሄንን ነገር ወደ ምዕመኑ ሁሉ መውጣት አልነበረበትም። መጀመሪያውኑ ህንጻ ቤተክርስቲያኑን እያሰራ የነበረው ኮሚቴው ራሱ ሲያየው ወዲያው አፋጣኝ የሆነ ምላሽ ሊሰጥበት ሊያነሳው የሚገባ ነገር ሳለ እንደገና ወደ ምዕመኑ ከደረሰና ደግሞ ምዕመኑ ጥያቄ ካነሳ በኋላ ይህንን ነገር ችላ ማለት በራሱ እንግዲህ ሌላ ጥያቄ የሚያነሳ ነገር ነው። አሁንም እንግዲህ ቤተ ክርስቲያኑ እንዲመረቅ ህዝብ እንዲመጣ ከተፈለገ አሁንም የህዝቡ ጥያቄ ኑሯችን ተወዷል አቅልሉልን ወይ ብር እርዱን ወይም ሌላ ነገር አይደለም። ይሄ ህዝብ ካለው ላይ እየቀነሰ ለዚች ቤተክርስቲያን የሚሰጥ ነው። እንግዲህ ሁላችንም እናውቃለን። ጉሊት የምትሸጠውም እናት ከልጆቿ አፍ ቀንሳ ለቤተክርስቲያን የምትሰጥ፣ ግንበኝነት የሚሰራውም ተሸክሞ የሚመጣውም ከእያንዳንዱ ነገር ላይ ሁሉም ምዕመን እየቀነሰ ለዚች ቤተክርስቲያን የሚሰጥ ምዕመን ነው ያለው። እጁን ዘርጋ ሲባል የማይዘረጋ አልፈልግም የሚል ምዕመን አይደለም እና በየቤተክርስቲያን በጠየቀችው ሁሉ ቦታ የሚገኝ ምዕመን ስለሆነ የጠየቀውም ጥያቄ ከሱ በላይ በቅርብ ያሉትን ሰዎች ማስደንገጥ የነበረበት ነው። መስቀል አልረግጥም፣ ስለዚህ ይነሳ። ምዕመኑ ቢከበር ኖሮ ወዲያው ወዲያው ምንም አንድ ቀን ሁለት ቀን ሳያድር፣ ምክንያቱም ትልልቅ ቤተክርስቲያኖችም ይገነባሉ እኮ አይደል እንዴ? አይደለም ይሄንን ወለል ማስተካከል ቀርቶ ማለት ነው። ስለዚህ ይሄም ጉዳይ በደንብ ቢታሰብበት፣ እንዲሁ ዝም ብሎ በ social media የሚናገሩትን አትስሙ ምናምን ከማለት፣ በ social media ነው ብዙ ክርስቲያን ወደ ክርስትናውን እንዲያውቅ እንዲጠነክር ብዙ ያልተመለሱለትንም መልሶች እያገኘ ያለውና social media ውም ትልቅ ስራ እየሰራ ነው። ከዛ በጎን ለጎን ግን ይሄንን ጥያቄ ለህዝቡ መመለስ ተገቢ ነው ብዬ አስባለሁ።
ይሄን ነው እኔም ቅድም ሳነሳ የነበረው። አሁን ወንድማችን በእውነት የሚገርም አገላለጽ የሚገርም ሀሳብ ነው ያነሳው። ምንም እኔ እዚህ ላይ መጨመር ማበላሸት ይሆናልና ቅድም ያልኳችሁ ነው። በቃ ምዕመናንን መናቅ ዋጋ ያስከፍላል። ቤተክርስቲያንን ይዘው ያሉት እነሱ ናቸው። ለእያንዳንዱ ካህን ጳጳስ ደሞዝ ከየት ነው የሚመጣው? ከሰማይ መቼም አይዘንብ ነገር ከመኑ ከእናንተ ይህን ከምትመለከቱ ነው እና ይታሰብበት ብቻ ከባድ ነው። እንቀጥል እስቲ።
በእኛ ትውልድ ውስጥ መስቀል ተረግጦ ቤተ መቅደስ ሊመረቅ ዝግጅቱ የተጠናቀቀ መስሏል። ይህንን ቪዲዮ ማንም ባያሳልፈው ደስተኛ ነኝ። እነሆ ለታሪክ የሚቀመጥ ይችን አጭር መልእክት እንስማ እንዴ።
መስቀሉ ተነስተዋል።
መስቀሉማ ገና አልተነሳም።
አልተነሳም። አሁን ሊረግጥ ነው የሚሄደው ሰው ሊረግጥ መስቀል ሊረግጥ ነው የሚጠራው።
ህዝበ ክርስቲያኑ አሁን ምን ማድረግ ይኖርበታል? ለምሳሌ
መስቀል ከረገጠማ ይቀሰፋል፣ ራሱ መዓት ያመጣል። መጀመሪያ ሳያውቅ ነው ሳያውቅ።
እንግዲህ ክቡር አባታችን ነገሩ በጣም ድንቅ ብሏቸው ይህ ነገር የሚያመጣውን ውጤትና ትርጉም እየነገሩ ነው የሚገኙት። ከዚህ በተቃራኒ ግን እነሱ የሚፈልጉት መመረቅ ብቻ ስለሆነ የሆነ የማቅለል መንፈስ ውስጥ እንድናልፍ የሚፈልጉ ሰዎች የሚናገሩት ነገር አለ። በመንበረ ጸባዖት ቅድስት ሥላሴ ካቴድራል እኮ የተቀረጸው ያ መስቀል አይደለም፣ የመደመር ምልክት ነው፣ የተ ምልክት ነው ይሉናል። በጊዜው ጊዜ ያንን የሰሩት እጆች ከክብረ መስቀል ይልቅ የመደመርና የተ ምልክት አድናቂ ናቸው ሊሉን ማለት ነው። ይሄ አጉል የማሞኘት ቃላት ይባላል። በእርግጠኝነት ታደርጉታላችሁ። ቤተ መቅደሱ ይመረቃል። ትወጡና መድረክ ላይም እናንተን የተቃወማችሁና ይህን challenge ያደረገውን አካል ትወጡና ሴጣናዊ እንደሆነ መከራ ፍላጻ ምናምን እንዳበዛባችሁ የሆነች ጥቅስ ስትሰካኩና ከጉዳዩ ጋር እኮ አይሄድም ትናገሩታላችሁ። ለዚህ ችግር ነገር ግን እያደረጋችሁ ያላችሁት የማንን ታሪክ እንደሆነ አሁንም አስምሬ መናገር እፈልጋለሁ።
አንተ ገብቶሃል ወንድሜ፣
ሌሎች ቤተ እምነቶች እግዚአብሔርን እናመልካለን የሚሉ በተለይ በሌሎች ዓለማት ማለት ነው፣ በኢትዮጵያ ላይ አልፎ አልፎም ብቅ ማለት የጀመረ መስቀልን መዘቅዘቅ መስቀልን መርገጥ የተጀመረው መስቀልን ከመቀበል። ስለዚህ ቤተክርስቲያን እንግዲህ በታሪኳ በሙሉ መስቀልን ስታከብር ኖራለችና አይ ይሄ እኮ ስህተት አይሰራም ብለን እንድንል አታድርጉን። እያደረጋችሁ ያላችሁት አሁንም ቢሆን ከመስቀሉ ይልቅ ከክብረ መስቀሉ ይልቅ ቤተ መቅደስ መመረቅን ማስቀደም ነው። ለታሪክ ይቀመጥ፣
ለታሪክ ይቀመጥ። እውነትን ነው ቴዶ ዘሩፋኤል። በእውነት ወንድሞች በሚችሉት አቅም ባላቸው follower መጠን በቃ እየጮሁ ነው። እንግዲህ እኔም በአቅሜ እንግዲህ እየጮህኩ ነው። እስካሁን ድረስ የቆየሁትም በዚህ ጉዳይ እስካሁን ድረስ ቪዲዮ አልሰራሁም። ዛሬ የሰራሁበትም ምክንያት ብዙ ኦርቶዶክሳውያን እንዲህ እየጮሁ ስለሆነ በቃ ነገሩን መደጋገም እንዳይሆን ነበር። አሁን ግን በእውነት ሁላችንም መጮህ አለብን። በቃ አብዛኛው ቪዲዮ maybe ሌላ ቻናል አይታችሁ ሊሆን ይችላል እና እኔ አልደጋግም ብዬ ነበር፣ ግን አሁን ድጋሚ ይህንን ነገር አንስተን መጮህ አለብን በሚል ነው የዛሬ ቪዲዮን እየሰራሁላችሁ ያለሁት። እና ኦርቶዶክሳውያን በአጠቃላይ በምትችሉት መጠን እስቲ share አድርጉት፣ like ም ያደረጋችሁ ብዙ ሰዎች ጋር እንዲደርስ አድርጉልኝ።
እሺ የመሬት መንቀጥቀጡን እንዴት አየኸው ላላችሁኝ ነገር፣ የመሬት መንቀጥቀጡ ግን ለምንድን ነው በዚህ ያክል ደረጃ ያስፈራችሁ? ሃይማኖት ረክሶ የሃይማኖት መሪዎች ጉበኛ ሙሰኛ ሆነው አብዛኞቹ ማለት ነው፣ ሁሉም ሳይሆኑ፣ ቤተክርስቲያን በማንም እየተነቀፈች እየተሰደበች፣ የላሊበላ ቤተክርስቲያን በሽቶ መልክ ወጥቶ አብያተ ክርስቲያኑ ሽቶ ዕቃ እየተሰራባቸው መስቀል በየቦታው እየተረገጠ
ይኸውላችሁ እንግዲህ
የሰው ነፍስ እንደ ውሻ በየቦታው እየወደቀ፣ ከሰው ይልቅ ውሻ ከፍ ብሎ ሰው ከቁስ አንሶ ባለበት አገር ላይ፣ እናት ልጇን በምትገልበት አገር ላይ፣ ልጅ እናቱን በሚገልበት፣ አባቱን በሚገልበት አገር ላይ የመሬት መንቀጥቀጥ ለምንድን ነው ያስገረማችሁ? ግን እንዴት አየሁ? በአይኔ ነው ያየሁት። የመሬት መንቀጥቀጥን በአይኔ ማለት በቲቪ ማለት ነው። በቲቪ ነው ያየሁት። That's all። ምንድን ነው የሚያስገርማችሁ? ሃይማኖት ረከሰ፣ ሰው ረከሰ፣ የሰው ነፍስ ትንሽ ሆነ፣ ሰው ከሰውነት ወጣ። የሰው ልጅ እያስራበ የራሱን ልጅ እያበላ ሀብት ያከማቻል። ስለዚህ ሀብቱ በመሬት መንቀጥቀጥ ይወድማል፣ አይኑ እያየ ማለት ነው። ምንድን ነው ያስገረማችሁ?
ይኸውላችሁ እንግዲህ
በመጽሐፍ ቅዱስ የመሬት መንቀጥቀጥ የእግዚአብሔር ቁጣ ምን አይደል? ምድር ተናወጠች ቁጣውም ነደደ ይላል አይደለ? እግዚአብሔር በደል ሲበዛ፣ የሰው ልጅ ደም ሲፈስ ምድር ትቆጣለች። ምድር መሸከም ከምትችለው በላይ ኃጢአት ሲሆን፣ ሲከብዳት ምድርን፣ የሰው ልጅ ደም በመሬት ላይ ሲፈስ ምድር ትቆጣለች፣ ትናወጣለች። ያ ነው የሆነው። አይምሰላችሁ። እንትን እዚህ እንትን ብሎ እዚህ እንዲህ ብሎ ሊቀደድ መሬት ምናምን፣ ይሄንን እንትናችሁን ተዉት። እዛ ግፍ ተዉ። ሰው ላይ የሚሰራ ግፍ ይቁም። የሰው ልጅ እንደ ሰው ይታይ። ዘረኝነት ይቁም። አድመኝነት ይቁም። የሃይማኖት መሪዎች ቤተ ክርስቲያንን ጠብቁ። ገንዘብ አትሸቅጡ በቤተ ክርስቲያን።
ይኸውላችሁ እንግዲህ
ይሄ ነው በቃ እውነቱ። The reality ይሄ ነው። ስለዚህ ምድር መናወጥ አይደለም፣ ገና መብረቅ ይወርዳል። ገና ገና ከላይ ከሰማይ እሳት ይወርዳል። ገና ምን አየን? ገና ምን አየን? እግዚአብሔር ይቆጣል። ለምን አይቆጣም እንዴ? ለምን አይቆጣም? እሱ ትዕግስቱ ብዙ ነው እንጂ ምሕረቱ ለዘላለም ነው እንጂ ያንስብናል። ለኛ ይሄ ለኛ እንደ አነሰ እና አትገረሙ፣ አትገረሙ። ለሚፈሰው የሰው ልጅ ደም አልቅስ። በግፍ በየቦታው የሚታረደው ለሱ አልቅስ። ለሚገፋው አልቅስ። ፍትህ ላጣው አልቅስ። ፍትህ በገንዘብ ነው የሚቸረቸረው እኮ ዛሬ። ዛሬ እኮ ፍትህ የለም። ለሱ አልቅስ።
እንግዲህ ኦርቶዶክሳውያን ምን ትላላችሁ? ሀሳብ አስተያየታችሁ comment ላይ አስቀምጡልኝ። እኔ ከአቅሜ በላይ ሆኖብኛል። እግዚአብሔር ይሁነን።
ድንግል ማርያም መንገዴን አሳውቂኝ፣ አባት ጋር አሳውቂኝ፣ ከዚህ ዓለም አውጪኝ፣ የተለወጠ ሕይወት ስጭኝ፣ የተሸከምኩትን በደል አራግፊልኝ፣ የሰራሁትን ኃጢአት ንቀይልኝ፣ ከልጅሽ ጋር አስታርቂኝ፣ አፈር ሳልገባ ሰው አድርጊኝ ይባላል። አንድም የኢትዮጵያ ሕዝብ ሆይ፣ አፈር ከገባህ፣ ዓይን ከፈሰሰ፣ ሰውነት ከፈረሰ በኋላ እጸድቃለሁ አትበል። እን ጊዜ አፈር ሳይበላህ ካለህ በሀብትህ በእምነትህ ጽደቅ፣ ከሌለ በጉልበትህ በጸጸትህ ዳንበት። አፈር ለሚገባ ጉልበት አትኩራበት፣ በጎ በጎውን ስራበት። የሥላሴ ተገዥ መሆን ይገባሃል። የቤተ ክርስቲያን አሽከር መሆን ይገባሃል። የጠንቋይ አገልጋይ ከመሆን አይጸደቅም እንጂ ታንቆ መሞት ይሻላልና እንላለን። የኢትዮጵያ ሕዝብ ሆይ እወቅልኝ፣ እንድትመለስልኝ ምኞቴ ነው። ለሀገር መሬት እንድትበቃልኝ፣ ያለኸው አገር እንዳትለቅ፣ እንዳትጨቃጨቅ፣ ከቂመ በቀል እንድትርቅ፣ የታመምከው እንድትነሳ፣ ታመህ የተናገርከውን ድንግል ማርያም መንገዴን አሳውቂኝ፣ አባት ጋር አሳውቂኝ፣ ከዚህ ዓለም አውጪኝ፣ የተለወጠ ሕይወት ስጭኝ፣ የተሸከምኩትን በደል አራግፊልኝ፣ የሰራሁትን ኃጢአት ንቀይልኝ፣ ከልጅሽ ጋር አስታርቂኝ፣ አፈር ሳልገባ ሰው አድርጊኝ ይባላል። አንድም የኢትዮጵያ ሕዝብ ሆይ፣ አፈር ከገባህ፣ ዓይን ከፈሰሰ፣ ሰውነት ከፈረሰ በኋላ እጸድቃለሁ አትበል። እን ጊዜ አፈር ሳይበላህ ካለህ በሀብትህ በእምነትህ ጽደቅ፣ ከሌለ በጉልበትህ በጸጸትህ ዳንበት። አፈር ለሚገባ ጉልበት አትኩራበት፣ በጎ በጎውን ስራበት። የሥላሴ ተገዥ መሆን ይገባሃል። የቤተ ክርስቲያን አሽከር መሆን ይገባሃል። የጠንቋይ አገልጋይ ከመሆን አይጸደቅም እንጂ ታንቆ መሞት ይሻላልና እንላለን። የኢትዮጵያ ሕዝብ ሆይ እወቅልኝ፣ እንድትመለስልኝ ምኞቴ ነው። ለሀገር መሬት እንድትበቃልኝ፣ ያለኸው አገር እንዳትለቅ፣ እንዳትጨቃጨቅ፣ ከቂመ በቀል እንድትርቅ፣ የታመምከው እንድትነሳ፣ ታመህ የተናገርከውን
በዚህ ዘመን ብዙ አጭበርባሪ በበዛበት፣ ጳጳስ፣ ቄስ፣ ካህን፣ ዲያቆን የተባሉ ሁሉ በጣም በቃ አልባሌ ቦታ ላይ በተገኙበት እግዚአብሔር እኒህን የመሰሉ አባት ስለሰጠን ክብርና ምስጋና ለእርሱ ይሁን። እንዲህ አይነት ያሉ አባቶችን ያብዛልን። በእውነት ስለ እውነትና ስለ ጽድቅ የቆሙ አባቶችን ያብዛልን።
ቄሱም ዝም መጽሐፉም ዝም በሆነባት ሀገር፣ ጳጳሳቶች ዝም ባሉበት ሀገር አባቶች፣ እግዚአብሔርን የሚፈሩ አባቶች ምን እንደሚሉ ስሟቸው።
አሁን ሊረግጥ ነው የሚሄደው ሰው፣ ሊረግጥ መስቀል ሊረግጥ ነው የሚጠራው።
ህዝበ ክርስቲያኑ አሁን ምን ማድረግ ይኖርበታል? ለምሳሌ
መስቀል ከረገጠማ ይቀሰፋል፣ ራሱ መዓት ያመጣል። መጀመሪያ ሳያውቅ ነው። ሳያውቅ ስለሆነ እግዚአብሔር ታገሰው አይደለም። አሁን ግን እየሰማ እየለማ እያወቀ ከረገጠማ ይቀሰፋል፣ መዓት ይመጣባታል። እግዚአብሔር ከኃይል እኮ አለ።
ተዉ ከመዓት እንድንርቅ መልሱን። ተዉ ከበደል እንድንርቅ መልሱን። አባቶቻችን ተዉ፣ እያያችሁ መስቀል አታስረግጡን። ተዉ፣ በዚች ግፍ በበዛባት ሀገር እግዚአብሔር እንዲጠላን አታድርጉ። የተሰቀለበትን መስቀል አስተኝታችሁ ሲረገጥ ዝም እያላችሁ ነገኑና መርቁ ትሉናላችሁ። አረ የማን ያለ እንበል። የፈረንሳዩ ፕሬዝዳንት ኢማኑኤል ማክሮን መጥቶ መስቀል ረገጠ በቤተ መንግስት ተብሎ ጫጫታ አብዝተን እሪ ስንል ዛሬ በቤታችን ሊያስደግሙን ነው። ስንት ዓመት ሳናውቅ አስረገጣችሁን። እሺ አሁንም ክርስቶስ የተሰቀለበትን መስቀል እያየን እንርገጠው፣ እያየን እንርገጠው። እውነት ልንመርቅ እንምጣ ስላሴ ግቢ ውስጥ። ለእርግማን ነው የምንመጣው? ለምርቃት ነው የምንመጣው? እግዚአብሔር ዝም ሲል ችላ ማለታችን የት እስከደረሰ ድረስ። አረ እግዚአብሔር ይቅር እንዲለን እንጸልይ። አረ አባቶቻችን ተመለሱ በሉን። አረ በቃ ይብቃችሁ። አረ እግዚአብሔር ይቅር እንዲለን እንለምን ባካችሁ። መስቀሉን አታስረግጡን ስለ እግዚአብሔር ብላችሁ።
አይ አባቶቻችን፣ አይ አባቶቻችን፣ አባት አለ ብለህ ነው ወንድሜ። በዚህ ዘመን ብቻ እኔ ክፉ አልናገርም። እናንተ የምትሉትን በሉ comment ላይ። በጣም ያሳዝናል። በእውነት ልብ ይነካል። ብቻ አለ አሁን ወንድማችን ያለው ነገር ምዕመናን በእውነት ለቤተ ክርስቲያን ምን ያህል እንደሚንገበገቡ እኔ ከዚህ በፊት አውቃለሁ በደንብ፣ ሁሌም የሚታይ ነገር ነው። ግን ቤተክርስቲያን ላይ ያላነሰ ደሞዝ የተከፈላቸው፣ በእውነት ቤተክርስቲያን በብር የሚያገለግሉ፣ ትልቅ ስልጣን ትልቅ ክህነት ያላቸው አባቶችም ሆነ የቤተክርስቲያን ሰዎች የሚባሉ ግን ይሄ ቅናት የላቸውም። የቤተክርስቲያን ምንም ቤተክርስቲያን ምንም ብትሆን ጉዳያቸው አይደለም። ያሳዝናል። እስቲ አሁን አባታችን የተናገሩትን እሱ ቆርጦ ነው ያሳያችሁ። እስቲ አሁን ሙሉን እንከታተል። እስቲ በጣም ጥሩ ቁም ነገር የምታገኙበት ድንቅ የሆኑ አባት ናቸው እና በዚህ ዘመን እንዲህ እውነትን መናገር ትልቅ ነገር ነው። እስቲ አባታችንን ቪዲዮ ሙሉን እንከታተል ቤተሰቦቼ።
መስቀልማ ከመስቀል መርገጥ የበለጠ ክህደት ምን አለ? መስቀል ኃይላችን አይደለም? ስኳር ሀልዋ ኮረና መጥተዋል፣ መስቀል እንዳትሳለሙ ያሉ መናፍቃን አይደለም እንዴ? ጴንጤ መስቀል ኃይል ነው እንጂ መስቀል በሽታ ያመጣል?
ስለዚህ ይሄ ነገር አሁን ለምሳሌ ቤተ ክርስቲያኑ ጥር 7፣ ስለዚህ አሁን ይሄ ነገር ለምሳሌ ጥር 7 ቤተ ክርስቲያኑ እድሳቱ ተጠናቆ ታቦተ ሕጉ ወደ መንበረ ክብሩ እንዲመለስ ታቅዶ የሥላሴን ዓመታዊ ክብረ በዓል ታቦተ ሕጉን ለመመለስና ለማስመረቅ እቅድ ላይ ነው ያለው።
መስቀሉ ተነስተዋል።
መስቀሉማ ገና አልተነሳም።
አልተነሳም። አሁን ሊረግጥ ነው የሚሄደው ሰው፣ ሊረግጥ መስቀል ሊረግጥ ነው የሚጠራው።
ህዝበ ክርስቲያኑ አሁን ምን ማድረግ ይኖርበታል? ለምሳሌ
መስቀል ከረገጠማ ይቀሰፋል፣ ራሱ መዓት ያመጣል። መጀመሪያ ሳያውቁ ነው። ሳያውቁ ስለሆነ እግዚአብሔር ታገሰው አይደለም። አሁን ግን እየሰማ እየለማ እያወቀ ከረገጠማ ይቀሰፋል፣ መዓት ይመጣባታል። እግዚአብሔር ከኃይል እኮ አለው መስቀል። ክርስቲያንም አይደለም። አሁን ከመናፍቃን የምንለየው በምንድን ነው?
ስለዚህ አሁን አባቶችስ ምን ማድረግ አለባቸው? ዝምታቸው ስለምን ይሆን?
አባት የት አለ ነው እኮ። እግዚኦ እንበል፣ ህዝብ እያለቀ ነው፣ ህፃናት ምንም ሳያደርጉ ብሎ ህዝቡ እግዚኦ በሉ ቢል እኮ ህዝቡ እኮ ይነሳ ነበረ። አሁን እኮ የራሳቸው ሹመት ሊወሰድ ሲል ጥቁር ልበሱ ብሎ በአንድ ጊዜ ጥቁር ለብሶ ሆ አላለም፣ ኋላ አልተንቀጠቀጠም ያን ጊዜ። አሁን ደግሞ የኛ ኃጢአት ነው እኮ እንጂ አንድ ጻድቅ አባት ትልቅ ቢኖር እንደነ ከዚህ በፊት በብርተ ካቶሊክ መጥተው አታለሏቸው አፄ ሱስንዮስ የሚባሉ። በኋላ ካቶሊክ ይንገስ ተዋሂዶ ይርከስ ብለው አወጁ። የማኅበረ ሥላሴ ቅዱሳን እግዚኦ ብለው ምህላ አደረጉ። ህዝቡ ምህላ አደረገ። ምላሳቸው አልተጎለጎለም። በኋላ አፄ ፋሲል ሄደው ቅዱሳን ለመኗቸው። አምጣው አባት የተባሉ በላ ካቶሊክ ይርከስ ተዋሕዶ ይንገስ በል ተባሉ። ይኸው 8000 ህዝበ ክርስቲያን ነው የታረደ። በኋላ እንዴት ብዬ ልናገር አሉ። ጸልየውም አምደ ስላሴ የሚባለው ማህበረ ስላሴ ጸለዩላቸው። ምላሳቸው ተመለሰ። ተዋሕዶ ይንገስ ካቶሊክ ይርከስ አሉ። አምነው ፋሲል ይንገስ ተብሎ ይኸው አፄ ፋሲል ነገሱ። ያው አክሱም ያው አሮጌ ያለ ቤተክርስቲያን ነው። አፄ ፋሲል ናቸው ያሰሩት። ያውም ድልድዩ ከእሳተ ገሞራ በጉንድ ጉንዳይ ካህን አድርጎ በጥና እሳተ ገሞራ ዘለዓለም አለ፣ ቤተልሔም አለ፣ ማርያም ጉንድ ጉንዳይ ዘለዓለም ከእሱ እንደዛ አድርጎ በጉጠት ነው እንትን ልጅ እሳት አያነዱ ራሱ አለ። አሁን አባይ ሊደለድሉ ጥና በጽና ጽና በጽና አድርገው ደልድለው መሻገሪያ ያደረጉ ነፍስ ፋሲል ይማር የተባለ ሲመረቁ ነበሩ ማለት ነው።
ይህን ድርጊትም አውግዘው ይህን ድርጊትም ተቃውሞ ውግዘት ያስተላለፉ አባቶች አሉ። እንዴት ነው ውግዘቱስ አይጋጭም?
አሁን ይኸው ውግዘት ማን ነው ስሉ የራሳቸው የተወገዙ አይደለም። አሁን እዛ ሲኖዶስ ላይ የሚል መጽሐፍ አለ። እርስ በርሳቸው ፍቅር አላቸው እያሉ ይቀልዳል። እዚህ ደርሰው አሁን እነሱ ራሳቸው እነዚህ ወገዟቸው አይደለም ለነሱ በኋላ እነሱ ተወግዘው እያለ አሁን እነዚህ መጥተው የራሳቸው ሰላም አያደርጉም። መጀመሪያ አሁን መቀለድ ማለት ነው። ከዚህ እኮ ዝም ብሎ እንደዚህ ብለዋል ለማለት እሳት በደንብ ሰው ለሰው እንዲጣላ እንዲቀጣጠል ጥል መዝራት ነው እንጂ አሁን ይሄ የእነሱ ወፈ ግዝት ወፈ ግዝት ነው። አሁን ጥል እንኳ ራሱ ኢየሱስ ክርስቶስ ከሰላም ነው። መስቀል ማለት ፍቅር አይደለም። አሁን መጣላት ተጣሉ የሚል አለ። የሚጣላው ሰይጣን ነው። መጽሐፉ የተወገዘው አይደለም። እነሱ ወግዘውት ራሱ ሽረው የለ። ኃይለ ሥላሴም እኮ ውግዘት ነው እኮ የሻሩ። የሲኖዶስ የነበረ የራሳቸው ጳጳስ የሀገር አባይ እስክንድሪያ ይባል የነበረ ዘሀገር አባይ ኢትዮጵያ ወደ እርስ ሀገር ጸጥ፣ ወደ እርስ ሀገር አክሱም እንዳይባል ሸዋ ያዝናል። ሸዋ እንዳይባል ላስታ ያዝናል። ላስታ እንዳይባል ባህር ዳር ያዝናል። ዘም ዝም ብለው ኢየሱስ ክርስቶስ ግን ያው ዘሀገር አባይ እስክንድሪያ ወደ ርዕሰ ሀገር ኢትዮጵያ ነበር የሚባል። አሁን እሱ ቀርቶ ሀገር አባይ ኢትዮጵያ ብሎ አሁን እነሱ ደግሞ ይኸው ትግራይ ይላል። ይኸው ትግራይ። አሁን እኮ እኔ ቄስ አምደስ እያለሁ ለእጄ ለብቻ እግሬ ለብቻ ከንቱ ነው እሱ በቃ ከንቱ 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 ነው። እስከ ዘመን ሲከፋ እንደዚህ ክፉ ክፉ ሰው ለክፉ ቀን ይሆናል ነው እንጂ ወንዶች ከሆኑማ አንደኛ እርስ በርሳቸው ይታረቁ ነበረ። ሁለተኛ ድማ ከሚጣሉ ታርቀው አንድ ኢትዮጵያ ናት ማለት ነበረባቸው። አሁን ግን ጥለው ኢትዮጵያ የምትባል አክሱም አይደለችም እንዴ? መጽሐፉ ምንድን ነው የሚለው? ኢትዮጵያ ጃንደረባ ያለው ሐዋርያት ሥራ ምዕራፍ 8 የኢትዮጵያ ጃንደረባ አይደለም የሚል? አክሱም አይደለም የነበረች የኢትዮጵያ ንግስት አክሱም አይደለም የነበረች ያን ጊዜ?
አይሁኑ። መልካም ቆይታ።
አሁን ይሄ ክህደት ነው። ያውም እነ ሰማዕታት የሚባሉ እነ ቅዱስ ጊዮርጊስ እኮ በእውነት ኩሉ ጻድቅ በጊዜ ርቱዕ ይላል። በቅዱስ ጊዜ ሁሉ ጻድቅ ነው። ሰው የሚባለው ግን በክፉ ጊዜ ምስክር ሆኖ ዘሰ አምነኒ በቅድመ ሰብእ ይላል። በሰው ፊት ያመነኝ እኔም በመላእክት ፊት በአባቴ ፊት አምነዋለሁ ነው ያለ። ዘሰ ክህደኒ አለ። በሰው ፊት ነው። ካቶሊክ ሲመጣም አዎ አንድ ነን፣ ጀሆቫ ሲመጣም አንድ ነን፣ ጴንጤ ሲመጣም አንድ ነን ማለት እዝማ ለምን እነ ቅዱስ ቂርቆስ፣ እነ ቅዱስ ጊዮርጊስ፣ ገላውዲዮስ፣ ቴዎድሮስ የምንላቸው አርበኞች፣ እነ ቅዱስ መርቆሬዎስ ፈረሶቻቸው ሳይቀር የመሰከሩላት ሃይማኖት ናት እኮ የኛ። እነ ከገነት የነበረ ሄኖክ፣ እነ ኤልያስ፣ እነ ሙሴ ከመቃብሩ ከ700 ዓመት በላይ አይደለም ደግሞ መጥቶ ኢየሱስ ክርስቶስ ሙሴ አለመሆኑ ያ ሙሴ አምላክ መሆኑ የመሰከረ፣ እነ ኤልያስ ድማ ይኸው አይደለም የኤልያስ አምላክ ነኝ እንጂ ማን ነው ኤልያስ የሚል ብሎ የተመሰከረላት ተዋሕዶ። ስለዚህ አሁን በመስቀል መናፍቅነት ነው፣ ኩትሉክና ነው። መጽሐፍ እኮ ራሱ ኃይለ ሥላሴ አይደሉም እንዴ 66 ያደረጉ? 81 አይደለም እኛ ተዋሕዶ? 66ታቸውም ከመጀመሪያው እስክንድሪያ ተሳስተዋል፣ እርስዎ የኢትዮጵያ ሕግ እንደዛ አይደለም ስላሏቸው አይደለም ራሳቸው ጳጳስ የሾሙ? የራሳቸው ጳጳስ ሲሾሙ በኋላ ምንድን ነው የተባለ? ኃይለ ሥላሴ ታያለህ፣ መጀመሪያ የምትሾመው ዓይኑ ይታወራል፣ ሁለተኛ ይታረዳል፣ ሶስተኛ መድኃኒት ይገሉታል፣ አራተኛው ይኮለላል፣ አምስተኛው ያብዳል ተብሎ የተነገረ ለእሳቸው ነው። አሁን ሰውየው ጤና ስለሌላቸው ኢትዮጵያም እስካሁን ጤና እንዳታገኝ የታመመ በእሳቸው ምክንያት ነው።
እንጂ አይገባም። መስቀል አይደረግ አይረገጥም። ክህደት ነው ትልቅ 66 ማለት ነው።
ስለዚህ ይሄ ነገር አሁን ለምሳሌ
እንግዲህ የአባታችንን ሙሉ መልእክት ተከታትላችኋል። ከዚህ ሌላ አለ፣ ገብታችሁ መከታተል ትችላላችሁ። ዶቃ ሚዲያ ላይ ነው ካልተሳሳትኩ ሙሉ የአባታችን አለ። እግዚአብሔር ይጠብቅልን። በእውነት ያሉት አንድ ትልቁ መልእክት በእውነት ቦታው ላይ ሄዳችሁ እያወቃችሁ ቦታው ላይ ሄዳችሁ መስቀሉን ከረገጣችሁ ትቀሰፋላችሁ። በቀጥታ ነው የተናገሩት። እንግዲህ ከባድ ነው። በዛ በኩል ደግሞ ጳጳሳት የተባሉት ደግሞ ኑ እያሉ ነውና እንግዲህ ምን አይነት ዘመን ላይ እንደደረስን ብቻ አሁን ማንን መስማት እንዳለብንም እያወቅን አይደለም። ለማንኛውም ኦርቶዶክሳውያን እናንተ ውሳኔያችሁን እስቲ አሳውቁኝ። እኔ ገብታችሁ እርገጡም አልልም። ከዛ ውጭ ደግሞ ቤተክርስቲያን አትሂዱም አልልም። ስላሴ በዓል ነው። በዚህ አጋጣሚ በእውነት ስላሴ በረድኤት በበረከት ወደ ሁላችን ቤት ይግቡ፣ ኃጢአት በደላችንን ይበሉን። እንኳንም አደረሳችሁ ማለት ፈልጋለሁ። ነገ ነው በዓሉ እና ስላሴ በዓል ትልቅ በዓል ነው። ነገ ሁላችሁም ሄዳችሁ አክብሩ ማለት ፈልጋለሁ። እንግዲህ የሚሆነውን መጠበቅ ነው። ምን አቅም የለንም እንግዲህ ከማውራት ውጪ ስልጣኑ ሁሉም ነገር ያለው እነሱ ጋር ስለሆነ ምንም ማድረግ አንችልም። ውድ ቤተሰቦቼ እንግዲህ ያሉ መረጃዎች፣ ወቅታዊ ቪዲዮዎች ይህንን ይመስላሉ። ዲያቆን ኃይለ ሚካኤል ነኝ። ስለነበረን ጊዜ አመሰግናለሁ። እግዚአብሔር ለሀገራችንም ለቤተክርስቲያናችንም ሰላሙን ያድላት። በቀጣይ እስክንገናኝ ድረስ subscribe አድርጉ፣ ቤተሰብ ሁኑ። Subscribe ካላደረጋችሁ በቀጣይ እግዚአብሔር ፈቅዶልን እስክንገናኝ ድረስ ደህና ሁኑልኝ፣ ደህና ቆዩልኝ።
ቤተ ክርስቲያን።
ምስጋና ነው እንጂ ምስጋና